አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የቀዳማዊ ኃይለ ሥላሴ መካነ አእምሮ በየዓመቱ የኮሌጅ ቀን እየተባለ በስፖርታዊ ውድድሮችና ተማሪዎች በሚያቀርቧቸው የግጥም ውድድሮች ይደምቅ ነበር። በዚህ የተነሳም ግርማዊነታቸው በተማሪዎች ምረቃ ወቅት እንደሚያደርጉት ሁሉ በግጥም ውድድርም ከአንደኛ እስከ ሦስተኛ ለሚወጡት ገጣሚዎች በርታ፣ ነገ የሀገር ተስፋ ነህ እያሉ ሽልማት ይሰጡ ነበር። በዚህ የግጥም ውድድር ላይ ለመሳተፍም ፉክክሩ የተለየ ነበር። የግጥሙ ቀን ዝግጅት እየተወደደ ሲመጣ ከዓመት ወደ ዓመት ለውድድር የሚቀርቡት ግጥሞች ይዘት እየተቀየረ መጣ። ፖለቲካዊ ጉዳዮችን መነካካት ጀመረ። አይነኬ የነበሩ ጉዳዮችን ወደ ማንሳት ተሸጋገረ። በንጉሥ ፊት የሚቀርቡት ግጥሞች በነገር ሸንቆጥ፣ በአሽሙር ወጋ የሚያደርጉ እየሆኑ ሲመጡ ግርማዊነታቸውን አጅበዋቸው የመጡት ነገሩ እያስፈራቸው ሲመጣ በጉጉት ወደሚጠበቀው የኮሌጅ ቀን መምጣታቸው ቀረ። ይህን ተከትሎ በ1954 ዓ.ም. ለኮሌጅ ቀን የሚቀርቡ ግጥሞች ቅድመ ምርመራ እንበል ሳንሱር እንዲደረግባቸው ተጠየቀ። ተማሪዎቹ ግን የቅድመ ምርመራውን ጉዳይ ሳይቀበሉት ቀሩ። ጥበብ ቅድሚያ መመርመር የለባትም፣ ጥበብ ተናጋሪ ናት። ስለዚህ ምርመራውን አንቀበለውም ብለው ተናገሩ። ነገሩ አሳሳቢ ደረጃ ላይ ደረሰ። ግጥሞቹን እየሰሙ ይሄ ነገር አለው ነገር የሚሉ በረከቱ። በተማሪዎቹ እምቢተኝነት ግጥሞቹ መቅረባቸውን ቀጠሉ። አሸናፊ የነበሩ ግጥሞችም በጸረ መንግስትነት ተከሰሱ። ይቺ ባቄላ ተብለው ጥርስ ተነከሰባቸው። መጀመሪያ ላይ ለቀቅናቸው፣ ከዚያም ይፈነጩብን ጀመር ብለው ተማሪዎቹ ላይ ወቀሳ ጀመሩ። በግጥሞቹ አሸናፊ የነበሩ ሦስት ተማሪዎችም ከትምህርት ገበታቸው እንዲታገዱ ተደረገ። በጊዜው በሚከበረው የመካነ አእምሮ ቀን ይቀርቡ ከነበሩ ዝነኛ ግጥሞች መካከል መላሴን ተውልኝ ባበበ ወርቄ፣ በረከተ መርገም በኃይሉ ገብረ ዮሐንስ፣ የገደል ሥር አጥንት በዮሐንስ አድማሱ፣ ድሃው ይናገራል በታምሩ ፈይሳ፣ ሜዳ የቀረኸው በመላኩ ተገኝ፣ ኑሮ በይልማ ከበደ፣ ኢትዮጵያዊ ማን ነው በኢብሳ ጉተማ፣ ልረሳሽ አልቻልኩም በዋለልኝ መኮንን ይገኙበታል። የመካነ አእምሮው ተማሪና ገጣሚ የነበረው ታምሩ ፈይሳ በወቅቱ የነበረውን የምዝብሩን ብሶት ኑሮ ድሃው ይናገራል በተሰኘው የግጥም ስንኞች እንዲህ ገልጾት ነበር። ግማሽ ጋሬ እንጀራ እጎሰጉስና አንድ አቦሬ ውሃ እደሽ አደርግና ሳር መደቤ ላይ እጎዘጎዝና ድሪቶ ደርቤ እፈነደስና ተመስገን እላለሁ ኑሮ ተገኘና። ይችም ኑሮ ሆና በጉንፋን አሳቦ ሊያመነምነኝ ነው ተስቦ ተስቦ ብሎ በወቅቱ ይህን ግጥም አቅርቦ ብዙ አነጋግሯል። ከ1955 ዓመተ ምህረት በኋላ በመካነ አእምሮ ውስጥ ይደረግ የነበረው አፈና እየተፋፋመ መጥቶ በትምህርት መክፈቻ ዕለት አዳዲስ ሕግጋት ወጡ። በእነዚህ ዓመታት ውስጥ የቆራጥ ተማሪዎች የመብት ትግል እየጎለበተ መጥቶ ልክ በ1951 ዓ.ም. ብሔራዊ የኢትዮጵያ መካነ አእምሮ ተማሪዎች ማኅበርን ለመመስረት ቻለ። ይሁን እንጂ የ1953 ዓመተ ምህረቱን ያልተሳካ የመፈንቅለ መንግሥት ሙከራ ተከትሎ እየናረ በመጣው ብሔራዊ ጭቆና የተነሳ ማኅበሩ ስንዝር መራመድ አቅቶት ተሽመደመደ። መፈንቅለ መንግሥቱ ከሽፎ ንጉሠ ነገሥቱ አደባባይ ወጥተው ተቃውሞውን ላሰማው ተማሪ ይቅርታ አደረጉ። ውድ የአዲስ 1879 አድማጮች፣ ብዕሮቻችን አድርባይ አይሁኑ። ብዕሮቻችን እውነትን ያለ ስስት ይናገሩ፣ ሐቅን ይመስክሩ፣ ወገንተኛ አይሁኑ። ለሁሉም የሚናገሩ እንጂ ለጥቂቶች ብቻ የሆነውን የሚተነፍሱ አይሁኑ። ጥበብ በእውነት ስትሞላ ለብዙዎች ድምፅ ትሆናለች። እናም ባለብዕረኞች፣ ደራሲያን፣ ገጣሚያን ብዕሮቻችሁ በሞቀበት የምታድር ሳይሆን በቀዘቀዘበት ቦታም ቀዝቃዛውን የምትናገር ትሁን። ይህንንማ መቼ አጣነው? በብዕራችን እውነትን እየተናገርን ለወገን ብርታት ሆነን ይኸዋለን። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።